እኔ ጓደኛዬን አንድ church ጋብዣት እዛ ነበር ሰፈር ማለት ነው። ከዛ አጋጣሚ ከፕሮግራሙ ላይ የማህፀን case ያለባችሁ ሲል እኔ ዝም አልኩ። ከዛ በኋላ መጨረሻ ሲጸልይ አንቺ ነበርሽ ለምን አልተነሳሽም አለኝ። አይ ሌላ ሰው ስለተነሳ ነው ብዬ ተውኩና ስወጣ ሀዊ ልጋብዛችሁ አለች እዚህ church ማለት ነው፣ አናውቅም። እና ከዛ መጣን እዚህ ከመጣን በኋላ እኔ እዛ ጋር ቁጭ አልኩትና በጣም ጨነቀኝ። በቃ ለመሄድ ልነሳ ስል already ትምህርቱ ካለቀ በኋላ ሄዳለሁ እያልኩኝ የእግዚአብሔር ሰው መልእክት አመጣልኝ። ከዛ ተቀመጥኩኝ እና መጨረሻ ላይ ምንድን ነው፣ እኔ ሰኞ ዕለት ሆስፒታል ሰው ላሳክም ሄጄ ነበር። የካንሰር ታማሚ ቤት ነበረች። እሷን ላሳክም ሲሄድ እግረ መንገዴ ልታይ ብዬ ታየሁኝ። ስታይ ምንድን ነው የሆነው? Already ማህፀን እጢ ያለብሽ ነው የተባልኩኝ። ደነገጥኩኝ። እንዴት ሊሆን ይችላል? ያመኛል። በእርግጥ ቀሚስ እንጂ ሱሪ መልበስ አልችልም። ብቻ ደንግጫለሁ ሰኞ ዕለት። እና ሐሙስ ዕለት የእግዚአብሔር ሰው እዚህ ጸለየልኝ። የማህፀን እጢ እንዳለብኝ በቃ እግዚአብሔር ብዙ ነገር አነሳ ከላይ ላይ። እንደዛ ሆኖ እኔ ሕክምናዬን አልተውኩም። ሆስፒታል ሄድኩኝ፣ እየታከምኩ እያለሁ መጨረሻ ውጤት አልትራሳውንድ ውጤቶችን ይዤ ለሕክምና ሲሄድ ውጤቱ መኪና ውስጥ ስወርድ ወደቀ። ሲሄድ ቀኑ ሙሉ ጠብቄ ውጤቱ የለም እጄ ላይ። ትቼ መጣ። እዚህ ስመጣ የአልትራሳውንድ ውጤት ይዛችሁ ተባለ። አረሳውም ይዛለ ያስኩት ውጤት ይሄ ነበር። ይሄ የመጀመሪያ እዚህ ላይ ያሳያል። እዚህኛው ላይ ይታያል በደንብ። እዚህ ጋር ይታያል። እዚህ ጋር እንዳለ ይታያል። Already እዚህ ጋር ደግሞ የሁለተኛ ጊዜ የተወሰነ ነው። እዚህ ጋር ደግሞ ዳንኩኝ። ሙሉ ጤነኛ ሆኛለሁ። እግዚአብሔርን አመስግኑልኝ። እግዚአብሔር ክብሩን ጠቅልሎ ይውሰድ። ሁለተኛ ደግሞ ወደኩ ቤት፣ በጣም ነው የወደኩት ደረጃ ላይ። እና ጓደኛዬ እኔ እዛ ሂጂ አለችኝ እና በጣም ስለ painkiller ብውጥም አልተሻለኝም። እና እኔ እዛ ቁጭ ብያለሁ። ወገብ ሲባል አሁን አልተነሳሁም። አሁን በግድ አስነሱኝና ተነሳሁ፣ ተጸለየልኝ። በእውነት በቀን ሁለት ሐኪም ቤት ሄጃለሁ። በጣም ሌሊት እንቅልፍ የለኝም። ቁጭ ብዬ ነው ማድረው። ጠቅላላ ሰውነቴን ነው የሚያመኝ። ከዛም በኋላ እግዚአብሔር ይመስገን ጠፋ።
Okay፣ የወገቡ እዚህ ትንቢት እየተናገረች ነበር። የወደቅሽበት ደረጃ ቤትሽ ውስጥ ቤትሽን ሁሉ መንፈስ ቅዱስ እየተናገረ ነበር። እና አሁን ይሄ የምናየው የአልትራሳውንዱ ነው።
ይሄ የማህፀን አልትራሳውንዱ ነው። ጠቅላላ።
እና አሁን ሁሉ ሰላም ነሽ?
ሁሉ ሰላም ነው።
እስቲ ለጌታ ጌታ።